ኑር ኦዲዮ ቪዥዋል ፕሮዳክሽን የዳዕዋ አድማሱን በማስፋት በዓለም አቀፍ ደረጃ ታዋቂ የሆኑ ዳዒዎችና የሀገራችንን ምሁራን ስራ እያቀናጀ ያቀርብላችኋል። ከአሁን ቀደም የዶክተር ዛኪር ናይክ ስራዎችን፣ የዩሱፍ ኤስተስን፣ የአብዱራሂም ግሪንን እንዲሁም ወደፊት ደግሞ የሼህ አህመድ ዲዳትን፣ የያሲር ፋዛጋርን፣ የዶክተር ጀማል በደዊንና የዶክተር ካሊድ አልመንሱርን ስራዎች ይዘንላችሁ እንደምንቀርብ ስንገልጽ ታላቅ ደስታ ይሰማናል። ከአሁን በፊት ካቀረብናቸው ውስጥ የዶክተር ዛኪር ስራ የሆነው በቁርአን የታወጀው ከወለድ ነፃ ኢኮኖሚ ይገኝበታል። በዚህ VCD ላይ እስላማዊ ባንክና ኢንቨስትመንት ተቋም እንዴት መቋቋም እንደሚችልና ከወለድ ነፃ የሆነ ኢኮኖሚን ስራ ላይ እንዴት ማዋል እንደሚቻል በዝርዝር ተገልጾበታል። ይህ ሲዲ ገንዘቦን ከወለድ ነፃ በሆነ ኢኮኖሚ ላይ እንዴት መዋል እንዳለቦት በዝርዝር ያስተምሮታል። እንዲሁም ሙስሊም ያልሆኑና በተለያዩ የአሜሪካን ዩኒቨርሲቲ የሚገኙ የታሪክ፣ የሃይማኖትና የእስላማዊ ቅርስ ምሁራን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ታሪክ ከውልደት አንስቶ እስከ ታላቁ የኦቶማን ኢምፓየር ድረስ ያለው እስላማዊ ታሪክ ኢስላም ታላቅ የእምነት ኢምፓየር በሚል ርዕስ ላይ ጥናታዊ ፊልም ተሰርቶ ቀርቦላችኋል። የእነዚህ ሙስሊም ያልሆኑ ሰዎች ምስክርነት በኢስላማዊ የታሪክ እውቀቶ ላይ ትልቅ አስተዋጽኦ ያበረክትሎታል። ታዲያ ይህንን እስላማዊ ስራ ለማገዝ original የሆኑ ሲዲዎችን ብቻ ይግዙ። Original ያልሆኑ ሌጣ ኮፒዎችንና የዶክተር ዛኪር ናይክ ስራዎች ሆነው ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 እየተባሉ ገበያ ላይ ቀርበው የሚገኙ ሲዲዎችን ከመግዛት እንዲቆጠቡና በምራቅ ሲነካ የማይለቀውን original VCD ዎችን ብቻ እንዲገዙ በአላህ ስም እንጠይቃለን። Original ስራዎችን ጨው በረንዳ ማዞሪያ ከሚገኘው ከኑር ኦዲዮ ቪዥዋል እና እንዲሁም በተለያዩ እስላማዊ የካሴትና የሲዲ መሸጫዎች ያገኟቸዋል። ኑር ኦዲዮ ቪዥዋል ፕሮዳክሽን።
إيه أمي لو أراك قبل ما يأتي الردى، زوديني بدعاك وامنحي قلبي الرضا.
إيه أمي لو أراك قبل ما يأتي الردى، زوديني بدعاك وامنحي قلبي الرضا.
We have Brother Abdurrahim Green.
አሰላሙ አለይኩም።
And subject
ወንድም አብዱራሂም ግሪን ከእንግሊዝ ሀገር መጥቶ እዚህ ከኛ ጋር ይገኛል።
or subjugated.
የዛሬው ርዕስ ሴቶች በኢስላም ነፃ ወጥተዋል ወይስ በተጽዕኖ ስር ናቸው የሚል ነው። መድረኩን ለወንድም አብዱራሂም ግሪን እለቃለሁ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له وما يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وبعد. خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. We begin by praising Allah. We praise Him, we seek His help, and we ask
ቢስሚላህ ራህማን ራሂም። ምስጋና ሁሉ የሚገባው ለአላህ ነው። እናመሰግነዋለን፣ እርዳታውን እንጠይቀዋለን፣ ማርታውንም እንለምነዋለን። ከነፍሳችን ክፋትና ከክፉ ስራችን በአላህ እንጠበቃለን። አላህ የመራውን ሰው ማንም ሊያሳስተው አይችልም። አላህ ያሳሳተውንም ማንም ሊመራው አይችልም። ከአላህ በስተቀር አምላክ እንደሌለ እመሰክራለሁ። ብቸኛ ነው፣ ተጋሪ የለውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና አገልጋይ እንደሆኑ አረጋግጣለሁ። ከእውነተኛ ንግግሮች ሁሉ በላጭ የሆነው የአላህ ንግግር ሲሆን ከትክክለኛ መመሪያዎች ሁሉ በላጭ የሆነው ደግሞ ሙሐመዳዊው መመሪያ ነው። ከክፉ ነገሮች ሁሉ የመጨረሻው ክፉ በሃይማኖት ላይ ፈጠራ ነው። በሃይማኖት ላይ የሚፈጠር ማንኛውም ነገር ሁሉ ቢድዓ መጤ ነገር ነው። ማንኛውም ቢድዓ ወይም መጤ ነገር ሁሉ ጥሜት ነው። ጥሜት ሁሉ ደግሞ የእሳት ነው።
Misguidance is going astray, and all the going astray is in the fire. So when we are talking about today's subject, women in Islam, liberated or subjugated, we have
ስለ ዛሬው ርዕሰ ጉዳይ ስንነጋገር ሴቶች በኢስላም ነፃ ወጥተዋል ወይንስ ተጨቁነዋል የሚል ነው።
Important point that we have
እዚህ ጋር አንድ በጣም አስፈላጊ የሆነ ነጥብ ልንረዳ ይገባል። ያም ልንረዳው የሚገባን አንድ ፍሬ ነገር ምንድን ነው? ኢስላምን ራሱን ነው። የዚህን ሃይማኖት መሰረታዊ ነገር። ኢስላም የሚለው ቃል እጅ መስጠት ማለት ነው። ስለዚህም ሁሉም ሙስሊሞች በተጽዕኖ ስር ናቸው። በዚህች ዓለማችን ውስጥ የሚኖር ሁሉም ሰው በአንድ ወይም በሌላ ነገር ተጽዕኖ ስር ነው ያለው። እያንዳንዱ ሰው በአንድ ሰው ወይም በአንድ ነገር ተጽዕኖ ስር ነው ያለው። ትክክልና ስህተት፣ ጥሩና መጥፎ የምንለው አስተሳሰባችንን አስመልክቶ ሰዎች ይህንን እሳቤ የሚያገኙት ከየት ነው? ይህን ትክክልና ስህተት፣ ጥሩና መጥፎ የሚሉትን ነገር ያገኙት እንዲሁም ማድረግ ያለብንን ማድረግ የሌለብንን ነገር፣ ጥሩና ተገቢ ስነ ምግባር፣ ጥሩና ተገቢ ያልሆነ ስነ ምግባር የሚባለውን ነገር የሰው ልጆች መጀመሪያ ከየት ነው ያገኙት? ይህንን እናንተን አድማጮችን መጠየቅ እፈልጋለሁ። ይህንን ትክክልና ስህተት፣ ጥሩና መጥፎ፣ ማድረግ ያለብንና የሌለብን የሚባለውን አስተሳሰብ ያገኘነው ከየት ነው? የመጀመሪያው የመረጃ ምንጫችን ከየት ነው ብላችሁ ታስባላችሁ? ከየት? እሺ፣ እጃችሁን ብታወጡ ለመጠየቅ ይቀለኛል። እሺ፣ እዛ ጋር ያለኸው። አይ አይ፣ እንደ ሙስሊምነታችን አላልኩም፣ ሙስሊሞች አላልኩም፣ በአጠቃላይ የሰው ልጆች ነው ያልኩት። ከወላጆቻችን። አመሰግናለሁ። ትክክልና ስህተት፣ ጥሩና መጥፎ፣ ማድረግ ያለብንና የሌለብን ነገር በመጀመሪያ የምናገኘው ከወላጆቻችን ነው። ትክክል። እሺ፣ ሌላስ ከየት? መለኮታዊ መጽሐፍትና ሃይማኖት። ትክክል ነው።
Scriptures and holy books, that's true. Religions.
ሌላስ ከየት? አንተ እዛ ጋር ያለኸው ወንድሜ። ጓደኛ። ትክክል። በዓለማችን ጓደኞቻቸው አድርጉ ስላሏቸው ብቻ አንድን ድርጊት የሚፈጽሙ ስንትና ስንት ሰዎች አሉ። መጥፎ ወይም የተሳሳተ ነገር እንደሆነ እያወቁ እንኳ ጓደኞቻቸው ኑ እናድርገው ስላሏቸው ብቻ ያደርጉታል። ያ ማለት ምን ማለት ነው? በጓደኞቻችሁ ተጽዕኖ ስር መውደቅ ማለት ነው። ጓደኞቻችሁ እንድታደርጉ ለፈለጉት ነገር ታዘዛችሁ፣ ለፍላጎታቸው ተገዛችሁ ማለት ነው። ለሃይማኖት መጽሐፋችሁ ትእዛዛት ትገዛላችሁ፣ ለወላጆቻችሁ ትእዛዛት ትገዛላችሁ። ሌላስ የሰው ልጆች የሚታዘዙት ነገር ደግሞ ምንድን ነው?
Other things do human beings give into? Huh?
መምህራን፣ መሪዎች፣ ሌላስ? እጅግ ሀያል የመረጃ ምንጭ የሆነ፣ በተለይ በአሁኑ ጊዜ በዓለማችን ላይ ሰዎች ላይ ተጽዕኖ የሚያደርግ፣ አዎ፣ ሚዲያ ነው። ትክክል። በርካታ ሰዎች በቴሌቪዥን ያዩትን፣ በሬዲዮ የሰሙትን ለመምሰል ይጥራሉ። እነዚህ ጥቂቶቹ በእኛ ላይ ተጽዕኖ የሚያሳድሩ ነገሮች ናቸው። ሌላው በተጽዕኖዎቻቸው ስር የሚያደርጉን ወይም የሚያውሉን ጠላቶቻችን ናቸው። ብዙ ሰዎች ጠላቶቻቸው አድርጉ ያሏቸውን ያደርጋሉ። ትክክል። ህንድ ምናልባት አላውቅም ለ300 ዓመታት ለሚሆን ጊዜ በእንግሊዝ ቅኝ ስር ነበረች። አሁን እንደምታዩት እንግሊዞች የራሳቸውን አሻራ ትተው ሄደዋል። እውነት ወይስ ሐሰት? ዛሬ እኔ እናንተን በእንግሊዝኛ ቋንቋ ማናገሬ ራሱ ከተረዳችሁ የእንግሊዝን ተጽዕኖ፣ የጠላታችሁን የእንግሊዝን ማለት አልፈልግም። ዛሬ ጠላት የሚለው ቃሉ ከበድ የሚል ቃል ነው። ግን እንግሊዝ የዚህ ሀገር ጠላት ወይም ቅኝ ገዢ የነበረችበት ወቅት ነበር። እናም በሕይወታችሁ ውስጥ ጠላቶቻችሁ ትተውት የሚሄዱት ተጽዕኖ አለ። በሰፊው ወይም በጥቂቱ ሊሆን ይችላል። ከእናንተ ውስጥ በትምህርት ቤት ደካማ በመሆኑ የተጠቃ የለም?
On a small scale, as anyone who's been bullied at school will know.
አንድ ተጨማሪ ነገር አለ። ውጫዊ አይደለም። ምንድን ነው? ነፍስ። በጣም ጥሩ። ነፍስያ፣ ስሜታችን፣ ፍላጎታችን፣ ይህን እፈልጋለሁ፣ ያን እፈልጋለሁ፣ በውስጣችሁ ማድረግ የምትፈልጉት። እናም ለስሜታችሁ እጅ ትሰጣላችሁ። በስሜታችሁ ተጽዕኖ ስር ትሆናላችሁ። በስሜታችሁ ትጨቆናላችሁ። ወንድሞቼና እህቶቼ፣ ይህንን ከተረዳችሁ እያንዳንዱ ሰው ባሪያ ነው ማለት ነው። እያንዳንዱ ሰው ለአንድ ወይም በአንድ ነገር ተጽዕኖ ስር ነው። ማንም ከዚህ ማምለጥ አይችልም። እውነት ወይስ ሐሰት? እውነት ነው። ሁላችንም ባሪያዎች ነን። ማንም ነፃ የለም። ምዕራባውያን ነፃ ህብረተሰብ ነን ይላሉ። ይህ ውሸት ነው። ማንም ነፃ የሆነ የለም። አንድ ሰው በአንድ ሰው ተጽዕኖ ስር ወይም በአንድ ነገር ተጽዕኖ ስር ነው ያለው። በስሜቱ ተጽዕኖ ስርም ሊሆን ይችላል። ሙስሊም ግን ለአላህ እጁን የሰጠ ማለት ነው። ለወላጆቻችን እንኳን እጅ መስጠት የለብንም፣ የሚያዙን በመልካም ነገር እስካልሆነ ድረስ። ወላጆቻችን አላህን እንዳንታዘዝ ቢያዙን አንታዘዛቸውም። መንግስታችን የአላህን ትእዛዝ እንድንጥስ ቢያዘን እንታዘዘዋለን? ሚዲያው አላህን እንዳንታዘዝ ቢነግረን በጄ እንለዋለን? አንለውም። ነፍስያችን አላህን እንዳንታዘዝ ተጽዕኖ ብታደርግብን እንታዘዛታለን? አንታዘዝም። ሙስሊም ማለት ለአላህ ትእዛዝ እጁን የሰጠ ማለት ነው። እኛ ሙስሊሞች ሁላችንም ተጽዕኖ ውስጥ ነን። ነገር ግን ለዚህ ዓለም ወይም ምድር ላይ ባሉ ነገሮች ተጽዕኖ ስር ሳይሆን በአላህ ሱብሓነሁ ወተዓላ ተጽዕኖ ስር ነን። እናም እያንዳንዷ ሙስሊም ሴት በተጽዕኖ ስር ናት። ይህም ትክክል ነው። በአላህ ተጽዕኖ ስር። እያንዳንዱ ሙስሊም ወንድም በአላህ ተጽዕኖ ስር ነው። በማን ተጽዕኖ ስር መሆን ይሻላል? በበርካታ የተለያዩ መሪዎች ተጽዕኖ ስር መሆንና ሁሉም በየራሳቸው አቅጣጫ ቢጠሩን ወይም ቢጎትቱን ይሻላል? ነፍስያችን ይሄን ስሩ፣ ወላጆቻችን ይሄን ስሩ፣ ጓደኞቻችን ይሄን ስሩ፣ ቴሌቪዥን ሌላ ነገር ስሩ ሲለን፣ መንግስት ሌላ ሲለን፣ ሁሉም በየራሱ አቅጣጫ የተለያየ ነገር ሊያሰራን በተለያየ አቅጣጫ ሲስበን ሰላማዊና ደስተኛ ህይወት የሚኖረን ይመስላችኋል? አይደለም። የትኛውን አለቃችንን የትኛውን ጌታችንን መታዘዝ እንዳለብን አናውቅም። ነፍስያዬን፣ ቤተሰቤን፣ ጓደኛዬን፣ ሚስቴን፣ ልጆቼን፣ ገንዘብ፣ ውበት፣ እነዚህ ሁሉ እንድናመልካቸው ይፈልጋሉ። ሁሉም እኛ ላይ የተለያየ ጥያቄ ወይም ፍላጎት አላቸው። አንድ ሰው ብቸኛ የሆነውን የጥበብ ባለቤት ከሁሉም ፍላጎቶች የተብቃቃ የሆነ አላህ ሱብሓነሁ ወተዓላን መገዛት ይሻለዋል ወይስ በርካታ መመለክ የሚሹና በተለያዩ አቅጣጫ የሚጎትቱንን አማልክት ይሻለዋል? አንድና ብቸኛ ለሆነው ምርጥ ጌታ ባሪያ መሆን ይሻለዋል። ይህ ኢስላም ነው። እናም ሙስሊም ወንድም ሆነ ሙስሊም ሴት ሁላችንም ብንሆን በተጽዕኖ ስር ነን። ሁላችንም አገልጋይ ባሪያዎች ነን ለአላህ ሱብሓነሁ ወተዓላ። ማንም ነፃ የሆነ ሰው የለም። ይህ ውሸት ነው። በሐቅ ካየነው ከተጽዕኖ ውጪ የሆነና በነፃነት ያለ ማንም የለም። እያንዳንዱ ሰው በአንድ ወይም በሌላ ነገር ተጽዕኖ ስር ነው። ኢስላም ግን ምርጥ የሆነውን አይነት ባርነት ወይም አገልጋይነት ነው የሰጠን። እጅግ ምርጥ፣ ፍትሃዊ፣ የተከበረ የሆነውን አላህ ሱብሓነሁ ወተዓላን የማገልገል። ለመግቢያ ያህል ይህን ያህል ካልኩ ባስቀመጥኩት መሰረተ ሐሳብ ከተስማማና ከተግባባን እኛ ሙስሊሞች ህብረተሰብን እንዴት እንደምንገነዘበው ካየን አሁን ወደ ኋላ መለስ ብለን ራሳችንን እንጠይቅ። ከመጀመሪያው ለምን በዚህ ጉዳይ ላይ እንነጋገራለን? ለምን ብለን ይህንን ሴቶች በኢስላም ነፃ ወጥተዋል ወይስ ተጨቁነዋል ወይስ በተጽዕኖ ስር ናቸው በሚለው ርዕስ ላይ እንነጋገራለን። ለምን? መጀመሪያ ይህን ነገር መፈተሽ አለብን። ለምን በዚህ ርዕስ ላይ እንድንነጋገር አስፈለገ? ወይም እንድነጋገር ያደረገን ነገር ምንድን ነው? ምክንያቱ ዛሬ በምንኖርበት ዓለም ሰብአዊ መብት ወይም human right የሚባል አስተሳሰብ ወይም ጽንሰ ሐሳብ እያደገ ነው። የሰው ልጆች የሰው ልጅ ሆነው በመፈጠራቸው ብቻ ሊገሰስ የማይችል መሰረታዊ የሆነ መብት አላቸው። በግልጽ እንደሚታወቀው በታሪክ ባለፉት በርካታ መቶና ሺህ ዓመታት ውስጥ አብዛኛው የሰው ልጅ ዛሬ ድረስም ቢሆን በተፈጥሮ ያገኙትን የሰው ልጅነት መብትና የሚገባቸውን ክብር ተነፍገው ይገኛሉ። መጀመሪያ ልንነጋገርበት የሚገባው ይሄ ነው፣ የመብት ጽንሰ ሐሳብ። አንድ ሰው መብት አለው ስንል ምን ማለታችን ነው? ምክንያቱም ያ መብት ብለን የምንጠራው ነገር ተቃራኒው ጭቆና ነው። ዛሬ የምንነጋገረው ጭቆና ላይ ነው። ጭቆና ተቃራኒው መብት መስጠት ነው። ጭቆና ማለት ምን ማለት ነው? በተጽዕኖ ስር ማድረግ ወይም መጨቆን ማለት ምን ማለት ነው? ይህንን እንፍታው። ስለምንነጋገረው ርዕስ በደንብ እንዲገባን የዚህን ቃል ትርጓሜ ማወቅ አለብን። መብት የሚባለው ነገር ከአንድ ነገር ተፈጥሮ ጋር የተያያዘ ነው። ምሳሌ እንውሰድ። ምን ያህሎቻችሁ በአራዊት መጠበቂያ ስፍራ ወይም የባህር እንስሳት ጥብቅ ቦታዎች ዶልፊኖች የሚጠበቁበትን ቦታ አይታችሁ እንደሆነ አላውቅም። በመዋኛ ቦታዎች ውስጥ ዶልፊኖች ብቻ ሳይሆኑ አሳ ነባሪም ጭምር ይካተታል። ዶልፊኖች ከውሃ ውስጥ እየዘለሉ አሳ ሲይዙ፣ በሆነ ቀለበት ውስጥ ዘለው እያለፉ ትርኢት ሲያሳዩ አይታችሁ ታውቃላችሁ? ቦታው ተገኝታችሁ ወይም በቴሌቪዥን ምናልባት አይታችሁ ይሆናል። አስታውሳለሁ፣ እኔ ታዳጊ እያለሁ እንግሊዝ ውስጥ እንዲህ አይነት ቦታዎችን ሄድ ነበር። ቦታው አሁን ተዘግቷል። ዊንዘር ሳፋሪ ፓርክ ይባላል። ዊንዘር ካስትል የሚባለው የልዕልቷ መኖሪያ ነው። እዛ አካባቢ ነው ይህ ዊንዘር ሳፋሪ ፓርክ የሚገኘው። አንበሳና የመሳሰሉ በርካታ አውሬዎች ይገኙበታል። ዶልፊንና አሳ ነባሪ የሚኖሩበት መዋኛም አለ። ታዳጊ እያለን ዶልፊኖች ሲዘሉ፣ አሳ ሲይዙ፣ አሳ ነባሪው ውሃ ላይ እየተገላበጠ ውሃ ሲበትን እናይና ያው እንስቅ እንደሰት ነበር። ቁጭ ብላችሁ ስለ እነዚህ እንስሳት ስታስቡ ግን ይህ እንስሳ ተፈጥሯዊ አካባቢው ውስጥ ሆኖ የውቅያኖሱን በሺዎቹ የሚቆጠሩ ማይሎችን ወይም ኪሎ ሜትሮችን እየዋኘ በነፃነት እያለና እንዲሁም ይህ ቆንጅዬ እንስሳ በሆነ ትንሽዬ መዋኛ ገንዳ ውስጥ ተይዞ ተዘግቶበት ማድረግ የሚችለው በዛችው መዋኛ ገንዳ ውስጥ ዙሪያዋን መዋኘት ብቻ ሆኖ ስታዩት ይህ እንስሳ እንደ ተጨቆነ ይገባችኋል። ይህ እንስሳ ተጨቁኗል፣ ምክንያቱም ተፈጥሯዊ አካባቢውን ተነፍጓልና በተፈጥሮ ማሟላት የሚችለውን ነገር እንዳያሟላ ተከልክሏል። እናም ይህ እንስሳ መጨቆኑን ማየት ትችላላችሁ። ሌላ ምሳሌ ልስጣችሁ። የሌሊት እንስሳት የሚባሉ አሉ። የሆነ ትልልቅ አይን ያላቸው በማታ ማደን ያስችላቸዋል። እነዚህ እንስሳት ሁሌም መብራት በሚበራበት ጎጆ ውስጥ እንዲኖሩ ሲደረጉ በምናባችሁ አስቡት። ሁሌም በብርሃን ውስጥ ሲመሽ መብራት እየበራባቸው አስቡት። ይህ በዛ እንስሳ ላይ የሚደረግ ትልቅ ጭቆና ነው። ምክንያቱም ከተፈጥሯዊ ጸባዩ ታቅቦ ነው ያለው።
ሌላ ምሳሌ እንውሰድ። የሰው ልጅን እንደ ምሳሌ እንውሰድ። በጣም በጣም ጠንካራ ሰራተኛ ነው። ምናልባት የጉልበት ስራ ወይም ኮምፒውተር ላይ ሊሆን ይችላል። ግን ይህ ሰው በጣም በጣም ይሰራል። ይህንን ስራ የሚሰራው ደሞዝ ለማግኘት ነው። ይህ ሰው ለስራው የሚገባውን ክፍያ ሳንሰጠው ከቀረን ወይም ከከለከልነው ወይም ለኑሮ የማይበቃውን መሰረታዊ የሆነ ነገር ለሱ ለቤተሰቡ ሊያሟላበት የማይችል ደሞዝ ከሆነ የምንከፍለው ይህ ጭቆና ይባላል። ምክንያቱም ስራ ሲባል ዓላማው እኔ የምሰራው ገንዘብ ለማግኘትና ራሴና ቤተሰቦቼን መመገብ እንድችል የሚከናወን ነገር ነው። አንድ ሰው ይህንን ሲያጣ፣ ደሞዙን ሲከለከል ተጨቁኗል ይባላል። ለምን ጭቆና ተባለ? ምክንያቱም መብቱን ከለከልነው። ተፈጥሯዊና ግልጽ የሆነውን ስራ ማለት ደሞዝ ማለት ነው የሚለውን። ጭቆና ስንል ይህንን ማለታችን ነው። ጭቆና ማለት አንድ ነገር ተፈጥሯዊ ከሆነው ነገር ማቀብ ወይም መከልከል ማለት ነው። ይህንን ስናደርግ ያንን ነገር ጨቆንነው ማለት ነው።
Because you denied them their rights. And one more thing I want
ወደ ሌላ ከመሄዳችን በፊት ልንረዳው የሚገባው ሌላ ነገር አንድ በጣም መሰረታዊ የሆነ ጽንሰ ሐሳብ ነው።
of oppression
የዚህ የጭቆና ተቃራኒ ነፃ ማውጣት ነው። የህንድን ምሳሌ መውሰድ እፈልጋለሁ። ቅድም ጠቅሼዋለሁ። እንደምናውቀው ህንድ ለ300 ወይም ለ350 ዓመታት በእንግሊዝ ቅኝ አገዛዝ ስር ነበረች። ሁሉም የህንድ ህዝቦች ሙስሊሙ፣ ሂንዱ፣ ክርስቲያኑ፣ ሲኩ፣ ሃይማኖት የለሹ ሁሉም ያላቸውን ልዩነት ወደ ጎን ትተው በአንድ ዓላማ ተሳስረው ነበር። ያም የእንግሊዝን ቅኝ አገዛዝ ማስወገድ ነበር። ምክንያቱም ሁሉም እንደተገነዘቡት የሀገራቸው የተፈጥሮ ሀብት የሚገባው ለነሱ ለራሳቸው እንጂ ለእንግሊዝ ወይም ለአሜሪካን ወይም ለሌላ ሰው አይደለም። የመጀመሪያዎቹ ተጠቃሚዎች የዚች ሀገር ነዋሪዎች መሆናቸው ይታወቃል። ይህ ሁሉም የተግባቡበት ነው አይደለም? ነው። ይህ መብታቸው ነው። ህዝቦች በራሳቸው ሰዎች መተዳደር አለባቸው። መስተዳድሩ መጥፎ ሊሆን ይችላል፣ ግን በራሳቸው መሪዎች መመራት አለባቸው። ያ መብታቸው ነው። ትክክል ወይስ ሐሰት? ትክክል ነው። ነፃ መውጣት የሚባለው እንደዚህ አይነት መሰናክልን አስወግደን የመብታችን ተጠቃሚ ለመሆን ስንችል ነው። ለዛ ዶልፊን ነፃነቱን አገኘ የምንለው መልሰን ወደ ባህሩ ስንለቀው ነው። ተፈጥሯዊ አካባቢው ስንመልሰው፣ ለሰራተኛው ደሞዙን ስንከፍለው፣ መብቱን ለተነፈገ መብቱን ስንመልስለት ነፃነቱን ሰጠነው ይባላል።
Then the liberation occurs when the right is restored. Let's go back to the issue of What do we mean?
ወደ ሴቶች ጉዳይ እንመለስ። የሴቶች ጭቆና ስንል ምን ማለታችን ነው? ሴቶች መጨቆን አለመጨቆናቸውን ለመረዳት የሴቶች ተፈጥሮ ምን እንደሆነ ልንረዳ ወይም ልንመረምር ይገባናል። የሴቶችን ተፈጥሮ ስንረዳ ብቻ ነው የትም ቦታ ቢሆን ያሉ ሴቶች ባሉበት አካባቢ በኢስላም በምዕራቡ ይሁን በምስራቁ የትም ይሁን ተጨቁነዋል ወይም አልተጨቆኑም የምንለው። ምክንያቱም የሴቶችን ተፈጥሮ እስካልተረዳን ወይም የሴቶችን ሁኔታ እስካልገባን ድረስ የትኛውም አይነት ሃይማኖት ይሁን ወይም ርዕዮተ ዓለም ጨቁኗታል ወይም አልጨቆናትም ማለት አንችልም። ስለዚህ መጀመሪያ ማድረግ ያለብን እንደ ሰብአዊ ፍጡርነታቸው የሴቶችን ተፈጥሮ ማየት ነው። ይህንን ነገር ለመጥቀስ መሞከራችን ራሱ ለአንዳንድ ሰዎች የሚገርም ሊሆን ይችላል። እመኑኝ፣ በታሪክም ሆነ ዛሬም ቢሆን የተወሰኑ የህብረተሰብ ክፍሎች፣ ባህሎች እንዲሁም አንዳንድ ሰዎች ሲሉ እንደምሰማው ኢስላም ሴት ልጅ ሰብአዊ ፍጡር አይደለችም ብሎ ያምናል ብለው ይከሳሉ።
As a human being. I have heard
በእርግጥ እኔ ራሴ አንድ የክርስቲያን የወንጌል ሰባኪ ሴቶች ነፍስ የሚባል ነገር የላቸውም፣ ገነት አይገቡም ማለቱን ሰምቻለሁ። አንዳንድ የክርስቲያን ሰባኪዎች እንደዚህ እያሉ እንደሚሰብኩ ሰምቻለሁ። በእርግጥ ይህ ባለፉት ዘመናት በክርስቲያኖች ይታመንበት የነበረ ነው።
that women don't have a soul and they are not going
በቅርቡ ከ150 ዓመት በፊት የክርስቲያን ጳጳሳትና ካህናት ሴት ነፍስ አላት ወይስ የላትም የሚለውን ለመወሰን ስብሰባ አድርገው ነበር። ነፍስ አላት ከተባለ ነፍሷ ልክ እንደ ውሻ ነፍስ ነው ወይስ እንደ ባሪያ ነፍስ? እነዚህ ክርስቲያኖች ናቸው አሁን በቅርቡ ከ150 እስከ 200 ዓመት በፊት ይህንን ክርክር ያደርጉ የነበረው። በአንዳንድ ማህበረሰቦች ወይም በአንዳንድ ባህሎች፣ በአንዳንድ ሃይማኖቶች ሴቶች ሙሉ ሰብአዊ ፍጡር ተደርገው እንደማይወሰዱ ከሆኑም እንኳን ሙሉ መብት ያላቸው ሳይሆን ዝቅተኛ የሰብአዊነት ደረጃ እንዳላቸው የሚያምኑ እንዳሉ አያጠራጥርም። በኢስላም ግን እንደዚህ አይነት ነገር የለም።
This is not the case in Islam at all. When we read
ቁርአንን ስናነብ አላህ ሱብሓነሁ ወተዓላ ቁርአን ውስጥ በትክክል እንዳስቀመጠው አማኝ የሆኑ ወንዶች፣ አማኝ የሆኑ ሴቶች፣ የሚጸልዩ ወንዶች፣ የሚጸልዩ ሴቶች፣ የሚጾሙ ወንዶች፣ የሚጾሙ ሴቶች ይለናል።
is mentioning the meaning the believing men and the praying women.
አላህ ሱብሓነሁ ወተዓላ በቁርአን ወንዶች መብት እንዳላቸው ሁሉ ሴቶችም መብት አላቸው። ነቢያችንም ሰለላሁ ዐለይሂ ወሰለም እንደገለጹት ሴቶች የወንዶች መንትያ ናቸው ብለዋል።
ወንዶችና ሴቶች ሰብአዊ ፍጡር በመሆን በነፍስ፣ በአስተሳሰብ፣ አላህን በመታዘዝና ባለመታዘዝ ባላቸው ምርጫ እኩል ናቸው። ስለዚህም ኢስላም ሴት ልጅ ሰብአዊ ፍጡር መሆኗን የደነገገና አምኖ የተቀበለ መሆኑ ምንም ጥርጥር የሌለው ነገር ነው። ይህ የመጀመሪያው ነጥብ ነው።
Human beings with souls with The second issue
ሁለተኛው ማየት የምንፈልገው ስለ ልዩነታችን ነው። በሴቶችና በወንዶች መካከል ስላለው። በሴቶችና በወንዶች መካከል ልዩነት ባይኖር ኖሮ እዚህ ቆሜ ይህን ንግግር ማድረግ ባላስፈለገ ነበር። እንደውም ሙስሊም ሴት በኢስላም የሚልም ነገር አይኖርም ነበር። በዚህ ጉዳይ ላይ ንግግር የማስፈለጉ ነገር ወይም እንድነጋገርበት ያስፈለገበት ምክንያት ራሱ በመካከላችን ልዩነት መኖሩን የሚያሳይ ነው። ልዩነቱ ሰብአዊ ፍጡር የመሆናችን ነገር አይደለም። ምክንያቱም ያ አንድ የሚያደርገን ነገር ነው። ልዩነታችን ያለው በስነ አካላችን ላይ ነው። በሴት አካላዊ ስርዓትና በወንድ አካላዊ ስርዓት አወቃቀር መካከል ልዩነት አለ። ያ የሚለያየን ነገር ነው። ማንኛውም ሃይማኖት ወይም አኗኗር ወይም ፍልስፍና ወይም አስተሳሰብም ሆነ የፖለቲካ ስርዓት ወንድና ሴት አንድ አይነት ናቸው ብሎ የሚል ሁሉ ጨቋኝ ስርዓት ነው። ጨቋኝ ነው። ምክንያቱም የወንድና የሴትን ተፈጥሯዊ ጸባይ ስለሚቃረን። የሴቷ ተፈጥሯዊ ሁኔታ ከወንዱ ጾታ ተፈጥሯዊ ሁኔታ ጋር ይለያያል። ማንኛውም በእኛ መካከል ልዩነት የለም የሚል ሃይማኖትም ሆነ አስተሳሰብ ዋሽቷል፣ ጨቋኝ ነው። ምክንያቱም ተፈጥሯዊ መብታችንን እየነፈገን ነው።
Religion or ideology that says that we are the same and there is no difference between men and women is a lie and it's oppressive.
አላህ ሱብሓነሁ ወተዓላ ወንድን የተለየ ችሎታ፣ የተለየ ኃላፊነትና የተለየ ብቃት ሰጥቶታል። ይህ በአእምሮም በሰውነት አቋምም በታሪክም ሆነ በህብረተሰቡ አኗኗር ካየነው ትክክል ሆኖ እናገኘዋለን። ሴትንም የተለየ ችሎታ፣ የተለየ ጥንካሬ ሰጥቷታል። ይህ በሰውነት አቋምም በታሪክም በህብረተሰብ አኗኗርም ትክክል ሆኖ እናገኘዋለን። ስለዚህም አላህ ሱብሓነሁ ወተዓላ ወንድን የተሻለ አድርጎ የፈጠረበት ነገር አለ፣ እንዲሁም ሴትን የተሻለች አድርጎ የፈጠረበት ነገር አለ። ያ ሐቅ ነው።
So there are some things that Allah made the men better at, and there are some things that
በአጠቃላይ ሲታይ አብዛኛዎቹ ወንዶች ከሴቶች ይልቅ በሰውነት ጥንካሬ ይበልጣሉ። በአጠቃላይ ሲታይ ትክክል ነው።
And until
እኔ እስከዛሬ አንድ ወንድ ወለደ ሲባል ሰምቼ አላውቅም። እስከዛሬ አልሰማሁም።
Until now I didn't hear about it. So we find
ስለዚህም የሚያሳየው ወንድ በተፈጥሮ የሆነ ችሎታ ሰጥቶታል፣ ሴትም በተፈጥሮ የተለየ ችሎታ ሰጥቷታል፣ ወንድ ሊኖረው የማይችል።
The fact is that without the
እውነታው ያለ ሴት ወንድ ሊኖር አለመቻሉ ሲሆን ያለ ወንድም ሴት ልትኖር አለመቻሏ ነው። በጾታዎች መካከል የሚደረግ ጦርነት አድርገን ልንቆጥረው አይገባም። ወንዶችም ሴቶች ያስፈልጓቸዋል፣ ሴቶችም ወንዶች ያስፈልጓቸዋል። አንዱ ለአንዱ አጋዥ ነው። መሆን ያለበትም እንደዛ ነው። ተባብረን በጥንካሬያችን መበርታት፣ በድክመታችን ላይ ደግሞ መተጋገዝ አለብን። በሌላ አባባል ወንዶች የተወሰነ ድክመት አለባቸው፣ ሴቶችም የተወሰነ ድክመት አለባቸው። ወንዶች በጣም ደካማ የሆኑባቸው ነገሮች አሉ። ይህ በአጠቃላይ ሲታይ ትክክል ነው። ውሱን የሆኑ ሰዎችን ላይመለከት ይችላል፣ ግን በአጠቃላይ ሲታይ ትክክል ነው። በአጠቃላይ ሲታይ ወንዶች የወሲብ ስሜታቸውን መቆጣጠር ላይ ደካሞች ናቸው፣ በጣም ደካሞች ናቸው። ሴቶች ግን በአጠቃላይ ሲታይ ይህንን ስሜታቸውን የመቆጣጠር ችሎታ አላቸው። ሰዎች ሴቶች ሂጃብ እንዲለብሱ የምታደርጉት ለዚህ ወይም ለዚያ ወይም እነሱን ዝቅ ለማድረግ ነው ይላሉ። እኔ ግን ምን እላለሁ? ዝቅተኞቹ ወንዶች ናቸው። ወንዱ ነው አይኑን መስበር የማይችለው። ውብ የሆነች ሴት ባየ ጊዜ ልቡ አብሯት እየሄደ ራሱን መቆጣጠር የማይችለው ወንዱ ነው። ሂጃብም የታዘዘው ለወንዱ ለዚህ ድክመቱ ነው እንጂ ለሴቷ ድክመት አይደለም እላለሁ።
But anyway, we will talk about the issue of hijab.
ለማንኛውም ስለ ሂጃብ ጉዳይ ቆየት ብለን እንነጋገራለን። እዚህ ጋር የኔ ነጥብ ምንድን ነው? ወንዶችና ሴቶች የተለየ ችሎታ፣ የተለያየ ኃላፊነት እንዳላቸው ለማሳየት ነው።
Any society that refuses to acknowledge that
ይህን ነገር መቀበል የማይፈልግ ህብረተሰብ በሙሉ ጨቋኝ ነው። ሴቶችን የሚጨቁን ማህበረሰብ የምዕራቡ ዓለም ነው፣ ኢስላም አይደለም። ምክንያቱም ኢስላም የወንዱንና የሴቷን ተፈጥሯዊ ሁኔታ የተቀበለ ነው።
And the nature of the women. As Allah subhanahu
አላህ ሱብሓነሁ ወተዓላ በቁርአን እንደገለጸው ወንዶች የሴቶች ጠባቂዎች ወይም ተንከባካቢዎች ናቸው ብሎ ገልጾታል። ምክንያቱም አላህ ከሁለቱ ለአንዳቸው የበለጠ ጥንካሬ ሰጥቷቸዋል። እናም በሚያገኙት ያስተዳድሯቸዋል።
And because they spend
አላህ ሱብሓነሁ ወተዓላ ተግባራችንን ግልጽ አድርጎልናል። ወንዶች የሴቶች ጠባቂዎችና አስተዳዳሪዎች ናቸው ብሏል። የሚያገኙትን ነገር ሴቶችን ለማስተዳደር፣ ለመንከባከብ እንዲያውሉት ታዟል። ለዚህም ሲባል አላህ ሱብሓነሁ ወተዓላ ለወንዶች የተለየ፣ እዚህ ጋር መጠንቀቅ ያለብን የተወሰነ የበላይነትና የበታችነት በሚለው ነገር ላይ ነው። የበላይነትና የበታችነት ሳይሆን ለወንዶች ስልጣን ሰጥቷቸዋል ነው። ይህ ደግሞ ያለምንም መጠራጠር እውነት ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም አማኝ ሴቶች ለባሎቻቸው ታዛዦች ናቸው ያሉትም። ለዚህ ነው ባላቸው በሌለበት አላህ ጠብቁ ያላቸውን ጠባቂዎች ናቸው፣ ማለትም ክብራቸውን። አማኝ የሆኑ ሴቶችም ምግባር ነው።
Devoutly obedient to their husbands.
እንደምናውቀው ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አንድ ሰው ለሌላ ሰው እንዲሰግድ የማዝ ቢሆን ኖሮ ሴት ለባሏ እንድትሰግድ አዝ ነበር ብለዋል። ይህ ሴት ለባሏ ያላትን ግዴታ የሚያመለክት ሲሆን ምክንያቱ ደግሞ እሷን የመንከባከቡና ደህንነቷን የመጠበቁ ኃላፊነት የተሰጠው ለእርሱ ስለሆነ ነው። ይህ አላህ ሱብሓነሁ ወተዓላ ለወንዶች የሰጠው ትልቅ ኃላፊነት ነው። ሚስቱም ይህንን ኃላፊነቱን ይወጣ ዘንድ በምትችለው ሁሉ ልትደግፈው ይገባል። የአላህን ትዕዛዝ የመጣስ ጉዳይ ላይ ሲቀር የምትረዳው ባሏ መልከ መልካም ስለሆነ ስላማረ አይደለም፣ ባሏ ስለሆነም አይደለም። ባላችሁን የምትታዘዙት በርካታ ጌጣጌጦች፣ ቆንጆ ቆንጆ ልብሶች ስለሚገዛላችሁ ነው አይደለም። ምክንያቱ መሆን ያለበት አላህ በእናንተ በቤተሰቡ ላይ እረኛ ጠባቂ ስላደረገው ነው። በፍርዱ ቀን አላህ የሚጠይቀው እሱን ነው። ቤተሰቦችህን ጠብቀሃቸዋል፣ ወደ ኢስላም መርተሃቸዋል ተብሎ ይጠየቃል። ያንን ኃላፊነቱን ካልተወጣ የሚጠብቀውን ቅጣት ያገኘዋል።
And gave him the responsibility to be the shepherd.
አላህ ራሱና ቤተሰቡን ከእሳት ወይም ከገሃነም እንዲጠብቅ የመጀመሪያው ግዴታ አድርጎበታል። ይህ በጣም ትልቅ ኃላፊነት፣ በጣም ትልቅ ልፋት የሚጠይቅ ነው። ማሰብ የሚችል ማንም ሰው ከሚችለው በላይ ኃላፊነትን መቀበል አይፈልግም። ሞኞች ብቻ ናቸው ኃይልንና ስልጣንን ፍለጋ የሚሮጡት።
Very heavy duty responsibility.
ምክንያቱም ኃይልና ስልጣን ማለት ወንድሞቼ የበለጠ ኃላፊነት ማለት ናቸው። የበለጠ ኃላፊነት ማለት አላህ ሱብሓነሁ ወተዓላ ፊት በፍርዷ ቀን የምትጠየቅበት ነገር መብዛቱን የሚያሳይ ነው። ያንን የሚፈልግ ማን ነው?
After authority.
በፍርዱ ቀን በርካታ ጥያቄዎችን መጠየቅ ትፈልጋለህ? ይህ ግን ማንም ሊያመልጠው የሚችል ነገር አይደለም።
And more responsibility means that Allah
አላህ ለወንዶች ስልጣን የሰጠው ሴቶችን እንድትበድልበት ወይም እንድትጨቁንበት አይደለም። ያንን ካደረግክ አላህ ሱብሓነሁ ወተዓላ አንተ ላይ እንደዛ አይነት ይሾምብሃል።
But this is something that is unavoidable.
እኔ እንደማምነው በአንድ ሀገር ላይ የሚሾመውን መሪ ስታዩት የሚያስተዳድራቸው ልክ ህብረተሰቡ ሚስቶቹን እንደሚያስተዳድራቸው ነው። አንድ ሰው ሚስቱን የሚበድል የሚጨቁን ከሆነ እሱን የሚጨቁን መሪ ይሾምበታል።
And kind to his wife.
ሰውየው ለሚስቱ ጥሩና ርህሩህ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉትና ከእናንተ ምርጥ የሚባለው ለሚስቱ መልካም ወይም ደግ የሆነ ሰው ነው ብለው እንዳሉት
Who are best to their wives. And the Prophet sallallahu alaihi wasallam said, "And I am the best to my wives." And the Prophet sallallahu alaihi wasallam, he used to sew his own clothes when they were broken.
እኔ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ለሚስቶቼ ምርጥ ሰው ነኝ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም የራሳቸውን ልብስ ይሰፉ ነበር፣ ፍየል ያልቡ ነበር፣ በቤት ውስጥ ስራ ላይ ይሳተፉ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ነበሩ።
Sallallahu alayhi wasallam was not out giving dawah, struggling the path of Allah, or teaching in the masjid. He would come home and serve.
ነቢያችን ሰለላሁ ዐለይሂ ወሰለም በዳዕዋ ላይ ካልሆኑ፣ በአላህ መንገድ ላይ በትግል ላይ ካልሆኑ፣ እያስተማሩ ካልሆኑ በስተቀር እቤታቸው በመሆን ሚስቶቻቸውን በስራ ያግዙ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ያደርጉ የነበረው ይህንን ነው። ይህን አምጡልኝ፣ ያን አቀብሉኝ፣ ያን አምጡልኝ አይሉም ነበር። ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ አልነበሩም። ምርጥ ምሳሌያችን እሳቸው ናቸው። እህቶቼ፣ ምርጥ የተባሉትን ሴቶች ካያችሁ ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም የተጠቀሱትና ምርጥ ሴቶች የተባሉትን አንደኛ አሲያ የፊርዓውን ሚስት፣ መርየም የኢሳ ዓለይሂ ሰላም እናት፣ ፋጡማ የነቢያችን የሙሐመድ ሰለላሁ ዐለይሂ ወሰለም ልጅ፣ ከድጃ የነቢያችን ሰለላሁ ዐለይሂ ወሰለም ሚስት፣ እነዚህ ናቸው።
Specifically Fatima and Khadija.
ፋጡማና ከድጃን በተናጠል ስንመረምር ከድጃ በእርግጥ ነጋዴ ነበረች።
Businesswoman.
ግን ትልቅ ደረጃ የተሰጠችበት ምክንያት ግን ይህ አይደለም። ትልቅ ደረጃ የተሰጠችበት ምክንያት ሀብታም ስለሆነች፣ ነጋዴ ሴት ስለነበረች አይደለም። ሚስት ሆና ባሳየችው ምሳሌ፣ የነቢያችን ሰለላሁ ዐለይሂ ወሰለም ረዳትና ደጋፊ ስለነበረች፣ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ማንም ባላመነባቸው ጊዜ እሷ ስላመነችባቸው፣
Sallallahu alayhi wasallam. When no one believed in Rasulullah sallallahu alayhi wasallam, she believed in him. When he got the first revelation in the
በዋሻ ውስጥ ሆኖ የመጀመሪያው ራእይ ሲወርድላቸው ነቢያችን ሰለላሁ ዐለይሂ ወሰለም ሮጦ የመጡት ወደ ከድጃ ነበር። ያጽናናቻቸውና ያበረታታቻቸው፣ ፍቅሯና ገንዘቧን ያላትን ሁሉ የሰጠቻቸው እሷ ነበረች። የኸዲጃ ረዲየላሁ ዐንሃ ምሳሌነት ይህ ነው።
This is the example of Khadija. And Fatima, Is there a woman in this world who is more
ፋጡማ፣ በዚህ ዓለም ላይ ከፋጡማ የበለጠ ትሁት ሴት ይኖራል? ዳያና ከፋጡማ ጋር ስትወዳደር እንዴት ነው? የልዑላንና የመሳፍንት ሴት ልጆች ከፋጡማ ጋር ሲወዳደሩ እንዴት ናቸው? ምንም ማለት አይደሉም።
They are nothing.
እዚህ ግቡ የማይባሉ ብናኝ ናቸው ከፋጡማ ጋር ሲወዳደሩ። አዎ።
Yes. But my brothers and sisters, Fatima used to
ወንድሞቼና እህቶቼ፣ ፋጡማ የቤት ውስጥ ስራ ትሰራ ነበር፣ ታበስል ነበር፣ ታጸዳ ነበር።
until her hand
እጆቿ በስራ ብዛት እስከሚቆረፍዱ ድረስ።
She used to carry the water, the mark of the rope.
ውሃ ስትሸከም የገመዱ ጠባሳ ትከሻዋ ላይ ሰንበር አውጥቶ ነበር።
And Ali
አልይ ቢን አቢ ጣሊብና ፋጡማ ወደ ነቢያችን ሰለላሁ ዐለይሂ ወሰለም እንሂድ ተባብለው ስራ እንድታግዛት አንዷን አገልጋይ እንዲሰጧት ጠየቀች።
That he gives us one of the servant girls to help in the task. And so when she went, the Prophet sallallahu alaihi wasallam said, "Oh my daughter, shall I give you something better than that?"
ነቢያችንም ሰለላሁ ዐለይሂ ወሰለም ኦ ልጄ ሆይ፣ ከዛ የተሻለ ነገር ልስጥሽ አሏት። እሷም አዎ አለች። ሱብሃንአላህን 33 ጊዜ፣ አልሐምዱሊላህን 33 ጊዜ፣ አላሁ አክበርን 33 ጊዜ ማታ ከመተኛትሽ በፊት በይ አሏት።
This is Fatima, the most
ለአንቺ ከአገልጋይ ይሄ ይበልጥልሻል አሏት።
Muslim women.
ፋጡማ ማለት እንግዲህ እቺ ናት። ምርጥ ከሚባሉት ሙስሊም ሴቶች ከነ ከድጃ፣ ከነ አሲያ፣ ከነ መርየም ጋር ሁሉንም ያያችሁ እንደሆነ መርየም በእናትነት፣ አሲያ ለሙሳ እንክብካቤ ታደርግ የነበረች ናት።
Again, as the
ሁሉም ለአላህ ታዛዦች ነበሩ።
To Allah. But if
የተመረጡበትንም ስታዩ ምን ነበር? ዶክተር ስለሆኑ፣ PhD ዲግሪ ስላላቸው። ለዚህ ነው አላህ ሱብሓነሁ ወተዓላ ያላቃቸው አይደለም፣ ሚስትና እናቶች በመሆናቸው ነው። ኢስላም ለሴቶች የሚሰጠው ማዕረግ ይህ ነው። ኢስላም ለሴቶች የሚሰጠው ክብር ይህ ነው።
Gives to women. This is the dignity that Islam gives to women. And it
ወንድሞቼና እህቶቼ፣ ከፍተኛ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አንዲት ሴት ሰላቷን ከሰገደች፣ ጾሟን ከጾመችና ዘካዋን ካወጣች፣ ባሏን ከታዘዘች ጀነትን በፈለገችው በር ትገባለች ብለዋል። ጀነትን በመረጠችው በር ትገባለች ብለዋል። ጠቀሜታው ይሄ ነው። ይሄ ከፍተኛውና የላቀው ደረጃ ነው አማኝና ታዛዥ ለሆነች ሚስት።
Whichever gate she chooses. This is the benefit. This is the level. This is the high station of the woman as the obedient wife, the believing Muslim woman as the obedient wife.
እንደ እናት ካየነው ደግሞ ሱብሃንአላህ፣ አላህ እንደገለጸው አላህንና የተሸከመህን ማህፀን አክብር ይላል። አላህ ራሱ ከወላጅ ከእናት ጋር ተጠቅሷል። ለእናት የሚገባትን ክብር፣ ለእናትህ የሚገባትን እንክብካቤ ያሳይቷል።
Care that is due to the mother. When a man came to Rasulullah,
አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጥቶ የአላህ መልእክተኛ ሆይ፣ እኔ ልንከባከበው ግዴታ የሆነብኝ ባለመብት ማን ነው ብሎ ጠየቃቸው።
he said, "Oh, to my kindness?" The Prophet
ነቢያችንም ሰለላሁ ዐለይሂ ወሰለም እናትህ ብለው መለሱለት። ሰውየውም ከዛ ቀጥሎስ ብሎ ጠየቃቸው። እናትህን አሉት። አሁንም ቀጥሎስ አላቸው። አሁንም ነቢያችን ሰለላሁ ዐለይሂ ወሰለም እናትህ አሉት። ከዛ በኋላስ? ከዛ በኋላ አባትህ አሉት።
Your mother. And after that, then your father. Your mother, your mother, your mother, then your father. This is
እናትህ፣ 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 ከዛ በኋላ አባትህ። ይህ የእናት ደረጃ ነው። ሁላችንም እንደምናውቀው የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ጀነት በእናትህ እግር ስር ናት ይላል። ለእናታችሁ አዛኝ ሁኑ።
Kind
ይህ ማለት ግን የአላህን ትእዛዝ እንድንጥስ ቢያዙን እንታዘዛለን ማለት አይደለም። ነገር ግን በሌላ በኩል እኛ ልናደርግላቸው የምንችለው ነገር ሁሉ ይገባቸዋል።
Kindness is due.
የእናታችንን ውለታ መክፈል አንችልም በፍጹም። አንድ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ለእናቴ ውለታዋን ለመክፈል ምን ላድርግላት ብሎ ጠየቃቸው። ለእናትህ ውለታ መክፈል አትችልም በፍጹም ነበር ያሉት። ለአባትህ ውለታው ልትከፍለው ትችላለህ። አባትህ በባርነት ተይዞ ካገኘኸው ነፃ ብታወጣው ውለታውን ከፈልከው ማለት ነው። የእናትህን ግን በፍጹም በምንም ልትከፍላት አትችልም። ሱብሃንአላህ።
Your mother, you can never ever pay her back. And
በጣም ቆንጆ የሆነ በዑመር ኢብኑል ኸጣብ ጊዜ ረዲየላሁ አንሁ የተከሰተና ይህንን ነጥብ የሚያጎላ ታሪክ አለ።
Where a young man came to
ዑመር ረዲየላሁ አንሁ ዘንድ መጥቶ ዑመር እንዲህ አላቸው፣ ዑመር ሆይ፣ እናቴን በጀርባዬ ተሸክሜ ሙሉውን የሐጅ ስርዓትና ጉዞ ከመካ ወደ ሙዝደሊፋ ወደ አረፋ፣ ያኔ የሚወስዳቸው አውቶቡስ አልነበረም። እናቱን ይዞ ከመካ አረፋ ጠዋፉን ሁሉ ሙሉውን እናቱን በጀርባው ተሸክሞ የሐጅን ስርዓት አጠናቆ ወደ ዑመር በመምጣት የእናቴን ውለታዋን አሁን አልከፈልኳትም አላቸው። አንተ ሰው እናትህ አንተን ስትወልድ ያፈሰሰችውን አንድ የእንባ ዘለላ ያክል እንኳን አልከፈልካትም አሉት።
Not pay her back for one tear she shed when she gave birth to you. This
ይሄ ወንድምና እህቶቼ ሴቶች ሊሰጣቸው የሚገባውን ክብር ያሳየናል። ኢስላም ለሴቶች እንደ እናትነታቸው፣ እንደ ሚስትነታቸው፣ እንደ ተፈጥሯቸው ክብር ይሰጣቸዋል። ለሰው ልጆች እንደ ተፈጥሮ እውነተኛ መብታቸውን በመስጠት ከሐሰተኛ ርዕዮተ ዓለም ጭቆናና ተጽዕኖ አርነት በማውጣት ኢስላም ብቸኛው ሃይማኖትና የህይወት መመሪያ ነው። እውነታው ይሄ ነው ወንድሞቼና እህቶቼ።
Ideologies. This is the fact, my brothers and sisters. This is the fact. Whereas we
ዛሬ በዓለም ላይ በምዕራቡና በምስራቁ እንደምናየው
the woman is
ሴቶች ለሰውነታቸው፣ ለወሲብ እንደ ሴተኛ አዳሪ እንዲታዩ ጭምር እየተደረጉ ነው።
Even we have a joke, but it's not
አንድ ቀልድ አለ። በእርግጥ ቀልድ አይደለም። በምዕራቡ ያሉ ሴቶች ምን መልበስ እንዳለባቸው እየጠፋቸው ነው። ይቅርታ፣ ሴቶች ሳይሆን ሴተኛ አዳሪዎችን ማለቴ ነው። ምን መልበስ እንዳለባቸው ማወቅ ተስኗቸዋል። ሴተኛ አዳሪዎቹ የለበሱትን አዲስ ፋሽን ከ2 ዓመት በኋላ ሁሉም ሴቶች ይለብሱታል። ስለዚህም ሴተኛ አዳሪዎቹ ሴተኛ አዳሪ መስሎ ለመታየት ምን አይነት ልብስ መልበስና መለየት እንዳለባቸው ማወቅ ተስኗቸዋል። ምን ያህል የተበላሸ እንደሆነ በዚህ ማወቅ ትችላላችሁ። ይህቺ ሴተኛ አዳሪ ናት ብሎ መለየት የሚቻልበት ጊዜ ነበር። አሁን ግን ሁሉም ሴቶች እንደ ሴተኛ አዳሪ ስለሚለብሱ መለየት አልተቻለም። እየሆነ ያለው ይሄ ነው።
And the West
ምዕራቡ ዓለም ለበርካታ ዓመታት ወንዶችና ሴቶች አንድ አይነት ናቸው እያለ ያስተምራል።
many years Men and women
ወንድና ሴት አንድ አይነት ናቸው ከማለት ባሻገር በሳይንሳዊ ምርምር ጭምር ለማረጋገጥ እየሞከሩ ነው። ግን ታውቃላችሁ፣ ሁሉም ሳይንሳዊ ምርምሮች እያሳዩ ያሉት እኛ ሙስሊሞች የምንለው ትክክል መሆኑን ነው። ሁሉም ሳይንሳዊ ምርምሮች ኢስላም ያስቀመጠውና ወንድና ሴት የተለያዩ ናቸው የሚለውን እውነታ እያረጋገጡ ነው። ይህ ተፈጥሯችን ነው። ምን ይላሉ? ወንዶች ልጆች በሽጉጥ የሚጫወቱት፣ በመኪና የሚጫወቱት፣ ሰማያዊ ልብስ ለብሰው ኃይለኛ የውድድር አይነቶች ላይ የሚሳተፉበት ምክንያት ወላጆቻቸው ከልጅነታቸው ጀምሮ የሚቀርጿቸው እንደዛ ስለሆነ ነው ይላሉ።
Indoctrinate them with. And the reason
ሴቶችም ሐምራዊና ደማቅ ቀለም ለብሰው በአሻንጉሊት የሚጫወቱትና የተለየ የውድድር አይነት የሚያደርጉበት ምክንያት ወላጆቻቸው እንደዛ እንዲሆኑ አድርገው ስለሚያሳድጓቸው ነው ይላሉ። ቀደም በ1960ዎቹ እና በ1970ዎቹ በእስራኤል ውስጥ የኪቡትዝ ሙከራ የሚባል ምርምር ተደርጎ ነበር። ምንድን ነው ያደረጉት? ወንዶችና ሴቶችን ከልጅነታቸው ጀምሮ በአንድ ማደሪያ ስፍራ አብረው እንዲኖሩ አደረጉ፣ ከወላጆቻቸው ነጥለው። በእርግጥ ወላጆቻቸውም እዛው ኪቡትዝ ውስጥ ነው የሚኖሩት። ወንዶቹና ሴቶቹ ልጆች ግን አብረው ይኖራሉ። በኪቡትዝ ውስጥ የጦር መሳሪያ፣ የጦር ሰራዊት ዩኒፎርም ወይም የደንብ ልብስ፣ ሐምራዊ ልብሶችና አሻንጉሊቶችን አስቀምጠዋል። የዚህ ለ18 ዓመት የተደረገው ምርምር ዓላማው በመካከላቸው በሴትና በወንድ መካከል ምንም ልዩነት የለም የሚለውን ለማረጋገጥ ነበር። ወንዶቹ ልጆች ሐምራዊ ለብሰው በአሻንጉሊት ሲጫወቱ፣ ሴቶቹ እንዳገኙት የወታደራዊ የደንብ ልብስ ለብሰውና በጦር መሳሪያ ሲጫወቱ ለማየት ነበር። ግን ከ18 ዓመት ምርምር በኋላ ያገኙት ምንድን ነው? ወንዶቹም ወደ ወንዶች፣ ሴቶችም ወደ ሴቶች ዕቃዎች መዘንበላቸውን ነው። ሴቶች የጽዳትና የማብሰሉን እንዲሁም የማዘጋጀቱን ስራ፣ ወንዶች ደግሞ ቤቶችን የመገንባት፣ የጥበቃ፣ የቁጥጥር ወደ መሳሰሉ ስራ ተሰማሩ። በካምፕ ውስጥ ለ18 ዓመታት በተደረገው ምርምር የተገኘው ውጤት ወንዶችም እንደ ወንዶች፣ ሴቶችም እንደ ሴቶች ነው የስራ ክፍፍል አድርገው የተገኙት።
Even from the age of babies, when no one can indoctrinate a baby. Baby
አሁን ደግሞ በህፃናት ላይ ምርምር እያደረጉ ነው። ህፃናትን በጨቅላ እድሜያቸው ማንም ምን ማድረግ እንዳለባቸው ሊነግራቸው አይችልም። ህፃናት ሴቶች የሴቶች አሻንጉሊት የሆኑ ነገሮች ላይ ትኩረት አደረጉ። ይህንን በአብዛኛው ያተኩሩበታል። ወንዶች ህፃናት ደግሞ አብዛኛውን ትኩረታቸውን የወንዶች አሻንጉሊት ላይ አደረጉ። ይህ ለበርካታ ጊዜ ተስተዋለባቸው። ወንዶች የሴቶች አሻንጉሊት ላይ ትኩረት አያደርጉ። ይህ እየተስተዋለ በምርምር እየተገኘ ያለው በሴትና በወንድ ሰውነት ውስጥ ያለው እድገ ንጥር ወይም ለእድገት የሚያስፈልግ ንጥረ ነገር እንዲሁም አንጎላችን ሳይቀር ሁሉ የተለያየ እንደሆነ ተረጋግጧል። ወንድሞቼና እህቶቼ፣ ላለፉት በርካታ ዓመታት ሁለቱም ጾታዎች አንድ ናቸው እያሉ እያስተማሩን ነው። ይህ ሐሳብ የምዕራቡን ዓለም በክሎታል። ምዕራቡን ብቻም ሳይሆን ሁሉም ቦታ እየተዳረሰ ነው። ይህ ትምህርት መዘጋጀቱ በራሱ በጣም የሚያሳዝን ነው። ይህ የሚያሳየው በዚህ ጨቋኝ ፕሮፓጋንዳ ምን ያህል የተመረዝን እንደሆነና ሁሌም እንደዚህ አይነቶችን ለመከላከል መገደዳችንን የሚያመለክት ነው።
But now the science is proving
አሁን ሳይንስ ኢስላም ትክክል መሆኑን እያረጋገጠ ነው። ወንድሞቼና እህቶቼ፣ ከዚህ ትምህርት ውሰዱ፣ ግልጽ የሆነ ጥንቃቄ ውሰዱ። ኢስላም ሐቅ ነው። ኢስላምን ለድርድር እንዳታቀርቡ ተጠንቀቁ። አንዳንድ ሰዎች ኒውክሌር ቦምብ ስለሰሩ፣ አውሮፕላን ስለሰሩ፣ በርካታ ገንዘብና ቴክኖሎጂ ስላላቸው የሚያስደንቁ ነገሮችን የሰሩ ስለመሰለን፣ ይህንን ሁሉ ስላደረጉ እነሱ ያሉት ሁሉ ትክክል እየመሰለን ሃይማኖታችንን ሁሉ እነሱ ባስቀመጡልን መንገድ እንገልጻለን።
Done amazing things. So we
ይህ የሆነበት ምክንያት ሃይማኖታችንን ከምዕራቡ ከመጣው አስተሳሰብ ጋር አብሮ ማስኬድ እንደሚያስፈልግ ስለሚሰማን ነው።
explain our religion on their terms.
አንዳንድ ሙስሊሞች የእኛን እምነት ከነሱ አስተሳሰብ ጋር ለማስኬድ ወይም ለማጣጣም ሲለፉና ሲጥሩ ይታያል። ይህ የእነሱ አስተሳሰብ ግን የነቀዘ ነው። አስተሳሰባቸው የነቀዘ መሆኑና ኢስላም ትክክል መሆኑ ደግሞ እየተረጋገጠ ነው። በኋላ ላይ ሙስሊሞች ቆም ብለን ወይ ጉድ፣ ኢስላም ለካ ትክክል ነበር ልንል ነው። ያ እንዲሆን እንፈልጋለን። በአላህ አናምንም። አላህ ሁሉን ያውቃል ብለን አናምንም። አላህ በእውቀቱ የላቀ መሆኑን አናምንም። ሃይማኖታችንን ከነሱ አስተሳሰብ ጋር ማጣጣም አለብን። እነሱ ባሉት መንገድ ማስኬድ አለብን። አይሆንም። ኢስላም ሐቅ ነው። ጊዜ ኢስላም ሐቅ መሆኑን ያረጋግጣል። እናም ወንድሞቼና እህቶቼ፣ ኢስላምን አትተዉ፣ ከኢስላም አትውጡ። እውነትን ከሐሰት ጋር ለማጣጣም ስትሉ አታቻችሉ። ታገሱ። በእነዚህ ሰዎች ባላቸውና በደረሱት ነገር አትደነቁ። በአላህ ስራ ተደነቁ። በነቢያችን ሰለላሁ ዐለይሂ ወሰለም ሱና ተደነቁ። ይህ ከሁሉ ይበልጣል።
To make it fit with the falsehood? No. Be amazed with the sunnah of the Prophet sallallahu alaihi wasallam. This is a much better thing, brothers and sisters, to be amazed with. There are a few things now before we
ወንድሞቼና እህቶቼ፣ ንግግሬን ከማብቃቴ በፊት ጥቂት ነጥቦች አሉኝ።
say are a little bit controversial.
እነዚህ ነገሮች ጥቂት አወዛጋቢነት አላቸው። ኢስላም ያለመጠራጠር የሴቶችን ሰብአዊነት ይቀበላል።
Recognizes their humanity.
ኢስላም ለሴቶችም ሆነ ለወንዶች መብታቸውን ይሰጣል። ተፈጥሯዊ ሁኔታቸውን ባገናዘበ መልኩ ሴቶች ማድረግ ያለባቸውን፣ ወንዶች ማድረግ ያለባቸውን ኃላፊነታቸውን በመለየት ይህ ተፈጥሯዊ መብታቸውን በማጎናጸፍ ነፃነታቸውን ያቀዳጃቸዋል። ልክ ያንን ዶልፊን ወደ ባህሩ እንደመመለስ፣ ልክ ለሰራተኞች ደሞዛቸውን እንደመክፈል ኢስላም ጨቋኝ ከሆኑ ርዕዮተ ዓለሞችና አስተሳሰቦች ነፃ በማውጣት ተፈጥሯዊ የሆነውን መብታችንን ያጎናጽፈናል። ነገር ግን አንዳንድ ሰዎች አንዳንድ ጥያቄ ያነሳሉ በኢስላም ስለተገለጹ አንዳንድ ነገሮች። ከነዚህ አንዱ ሂጃብ ነው። አንዱ ከአንድ በላይ ሚስት ማግባት፣ አንዱ ምስክር ከሴት ሁለት ከወንድ አንድ ለምን ሆነ የሚል፣ ሌላው እንዴት ወንድ መፍታት ሲችል ሴቷ ለምን መፍታት አትችልም? ቃዲ ጋ ሳትሄድ በፊት ማለት ነው። ኢስላም እንዴት ባል ሚስቱን እንዲመታ ይፈቅዳል? እነዚህን ጥያቄዎች መመለስ ግድ ይላል። ከመጨረሻው እንጀምር። መጀመሪያ አንቀጹን እንመርምረው። ስለዚህ የሚናገረውን የቁርአን አንቀጽ። ቁርአን እንደው ዝም ብሎ ባል ሚስቱን መደብደብ ይችላል አይልም። ቁርአን በግልጽ እንደሚነግረን በመጀመሪያ አላህ ሱብሓነሁ ወተዓላ ወንዱን ኃላፊነት ሰጥቶታል። ኃላፊነቱም ሚስቱን፣ ልጆቹንና ቤተሰቡን ሁሉ ቀጥተኛው መንገድ ላይ መሆናቸውን ማረጋገጥ ነው። ወደ አላህ የሚያመራ ቀጥተኛ መንገድ፣ ወደ ጀነት የሚያደርስና ከጀሃነም የሚያርቃቸውን ቀጥተኛ መንገድ መያዛቸውን ማረጋገጥ አለበት። ይህ ለወንዱ የተሰጠው ኃላፊነት ነው። ሁላችንም እንደምናውቀው ማንኛውም መንግስት ለዜጎቹ ኃላፊነት አለበት። ትክክል ነው አይደለም? ትክክል። አንድ መንግስት ወንጀልን መከላከል የለበትም ወይስ አለበት? ሌቦችን፣ ነፍሰ ገዳዮችን ወዘተ የመያዝ ስራ የመንግስት አይደለም? በህብረተሰብ ውስጥ ወንጀልና ጥፋት እንዳይስፋፋ መከላከል የመንግስት ስራ ነው አይደለም? መንግስት እንደዚህ አይነት ሰዎችን በቁጥጥር ስር ለማዋል ኃይል መጠቀም የለበትም? ኃይል መጠቀም የለበትም? አለበት። የለበትም? አለበት። በዓለማችን ያሉ ሀገሮች ሁሉ አንዳንድ 10 ሰው ከሚኖሩባቸው ደሴቶች በስተቀር ረብሻን የሚከላከል፣ ወንጀልን የሚከላከል የፖሊስ ኃይል የሌለው አገር የለም። የሌለው አገር አለ? የለም። እነዚህ ባለስልጣናት ጥፋትን ለመከላከል ኃይል መጠቀም ካለባቸው ኃይል የመጠቀም መብት እንዳላቸው እናውቃለን። ታዲያ እስላም የቤቱን አባወራ ውስን የሆነ ኃይል እንዲጠቀምና ቤተሰቡን ወደ ጥፋት እንዳያመራ መከላከልን ቢፈቅድ ጥፋቱ ምኑ ላይ ነው? ያንን ኃይል የሚጠቀምበት ሁኔታም አለ፣ ቅድመ ሁኔታዎች አሉ። ቁርአን ጥፋት ባየን ጊዜ ማድረግ ያለብንን ሲነግረን፣ ማለትም በኢስላም ሐራም ወይም ክልክል የሆነ ነገር የአላህ ትእዛዝ ሲጣስ ይህንን በቁርአን ባላቸው በሌለበት ጊዜ ክብራቸውና ንብረቱን የሚጠብቁ ሚስቶች እንደሚለው ሁሉ ሚስቱ ወይም ቤተሰቡ ከትክክለኛው መንገድ ሲወጡ ካስተዋለ አላህ ሱብሓነሁ ወተዓላ ይህንን ጥፋት የሚያስተካክልበትና ጥፋቱ ከእስር አልፎ ወደ ገሃነም እሳት እንዳይመራቸው የሚከላከልበትን መንገድ አስቀምጧል።
First, Allah said to the man to admonish the wife.
አላህ መጀመሪያ ያለው ሚስትህን ገስጻት ነው።
Giving them da'wah.
ልክ ለሌላ ለማንኛውም ሰው እንደምታደርገው ዳዕዋ አድርግላት።
Maw'idah.
With a nice exhortation. وَجَدِلْهُمْ بِالَّتِي هِيَ أَحْسَنُ, and explain to them in the nicest way.
በጥበብ በመልካም ሁኔታ የታገዘ፣ ወጃዲሉም ቢለቲ አሕሰን እንደሚለው በጥበብና በመልካም ግሳጼ፣ ሚስቴ ሆይ፣ ባለቤቴ ሆይ፣ አላህ ይህንን እንዳለ አታውቂም? ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ማለታቸውን አታውቂም? የአላህን ቅጣት አትፈሪም? የአላህን ሽልማት አትከጂም? ይህንን ይህንን ማድረግሽ የታዘዘበት ምክንያት ከጀርባው ይሄ ይሄ ስላለ ነው። ይህ የመጀመሪያ ሚስቱን የሚመክርበት ወይም የሚገስጽበት ወይም የሚያስተምርበት ደረጃ ነው። ይህ ካልሰራ በመኝታ ቦታቸው ላይ ጀርባውን መስጠት ነው። ሴቷን የሚያስደስታት ነገር ነው። የማያጫውታት፣ እንደው በወር አንድ ቀን ካልሆነ እንኳን የማይነካት አይነት ከሆነ ለእሷ ጀርባውን መስጠቱ ይህን ያህል የረባ ውጤት የሚያመጣ ነገር አይደለም። በባልና በሚስት መካከል ያለው ግንኙነት ግን በኢስላም እንደዚህ መሆን የለበትም። እኛ አንዳችን ለአንዱ ልብስ ነው የተባልነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ይጫወቱ ነበር፣ ይቀልዱ ነበር፣ ውድድር ያደርጉ ነበር፣ አብረው ይታጠቡ ነበር። እሳቸውና አይሻ ከባልዲው ውስጥ ውሃ ለመውሰድ ይሻሙ ነበር። ይህ ኢስላም ነው። በባልና በሚስት መካከል ያለው ፍቅር እንደዚህ መሆን አለበት። ከናንተ ምርጡ ለሚስቱ ምርጥ የሆነው ነው። የእናንተ ግንኙነት እንደዛ ከሆነ በሚስት ላይ ጀርባን ስታዞርባት በጣም ይከፋታል። ኢንሻአላህ ከጥፋቷ ትመለሳለች። ይሄ ከተወሰነ ወቅት በኋላ ካልሰራ ከጥፋቷ ለመመለስ ባልየው የተወሰነ የሆነ ኃይል እንዲጠቀም ይፈቀድለታል። ይህ በጣም ቀላል የሆነ ምት ነው። በእርግጥ አንዳንድ ዓሊሞች እንዳሉት በመፋቂያ እንጨት ይምታት ነው። አላሁ አለም። ከነቢያችን ሰለላሁ ዐለይሂ ወሰለም እንደተማርነው ይህ ምት ሰውነቷ ላይ አንድም ምልክት ወይም ጠባሳ መጣል የለበትም። ቆዳዋን መገሽለጥ ወይም አጥንቷን መስበር፣ ጠባሳ እንኳን እንዲሆን አድርጎ መምታት አይቻልም። እንደዚህ አይነት ምት የተከለከለ ሲሆን ጥቃት ነው የሚሆነው። ሚስትህን እንደዛ መምታት በኢስላም የተከለከለ ነው። ወደ ጥሩ ነገር እንድትመለስ አነስተኛ የሆነ ቅጣት ግን ይፈቀዳል። ይህ ግን ባል ሚስቱን እንዲመታ ያስችለው ዘንድ መብት መስጠት አይደለም። ይህ አይፈቀድም። ስለተናደድክ፣ ቅር ስለተሰኘህባት፣ ራት ስላልተዘጋጀ ልትመታት አትችልም። ይሄ ከኢስላም አይደለም። በእርግጥ ነቢያችን ሰለላሁ ዐለይሂ ወሰለም ወንዶች ሚስቶቻቸውን መምታትን ይጠላሉ፣ ባሎች ሚስቶችን መምታትን አይወዱም። እንደውም ከናንተ ምርጡ ሚስቱን የማይመታው ነው ብለዋል። ይህን ይከለክሉ ነበር። የሆነ አይነት ኃይል እንድንጠቀም ካልፈቀዱልን በስተቀር ሴቶቻችንን ልንቆጣጠራቸው አልቻልንም ብለው ዑመር ረዲየላሁ አንሁ ስሞታ አቀረቡ። ነቢያችንም ፈቀዱና ግን ከናንተ ምርጡ ሚስቱን የማይመታው ነው አሉ። በሚስታችሁ ላይ እጃችሁን እንኳን ማንሳት የለባችሁም። ሁኔታው በጣም ከከፋ አላህ ሱብሓነሁ ወተዓላ ለወንዱ ትንሽ ላቅ ያለ ስልጣን ሰጥቶታል ከገሃነም እሳት እንዲያድናቸው። ለዛ ነው ይህ አነስተኛ የሆነ ፍቃድ የተሰጠው። አላህ ያንን ስልጣን የሰጠው ለዚህ ነው። በዚያም ይጠይቀዋል።
Okay. The second thing is about the witnessing. Two women witnessing to one man.
ሁለተኛው ምስክርነትን አስመልክቶ ነው። የሁለት ሴቶች ምስክርነት ከአንድ ወንድ ጋር እኩል ነው ስለሚለው፣ ይህም ራሱ በህብረተሰብ ውስጥ ሴቶች ባላቸው ተፈጥሯዊና ወንዶችም ባላቸው ተፈጥሯዊ ልዩነት ነው። በአጠቃላይ በእስላም ሴቷ የልጆቹና የቤተሰቡ ጠባቂና ተንከባካቢ ናት። የእሷ ስራና ኃላፊነት ያ ነው። ወንዱ ደግሞ በአጠቃላይ ሲታይ የቤተሰቡ የገቢ ምንጭ፣ የቤተሰቡን መተዳደሪያ ማቅረብ የእሱ ኃላፊነት ነው። እናም ይህን የገንዘብ ግብይትን አስመልክቶ ሁለት ሴት ምስክሮች አንዷ ለሌላዋ እንድታስታውሳት መኖር አለባቸው ይላል። ይህ ግን በዚህ መስክ ብቻ ነው። ሴቶች የበለጠ expert የሚሆኑበትም ሌላ ሁኔታ አለ። ለምሳሌ የልጆች ውልደትን አስመልክቶ እና በሌሎችም በርካታ ሁኔታዎች ሴቶች የበለጠ ባለ እውቀት ናቸው። ሁለት የሴት ምስክር አያስፈልገንም። ከወንዱ ምስክርነት ጠቀሜታ አለው። አላህ ሱብሓነሁ ወተዓላ በተወሰኑ ጥቂት ነገሮች ነው ይህንን ልዩ ያደረገው።
Now the issue of polygamy. Actually, this is going to be maybe sound strange to people, but polygamy is not for the men.
ከአንድ በላይ ማግባትን አስመልክቶ ይህ ምናልባት እንግዳ ሊሆንባችሁ ይችላል። ከአንድ በላይ ማግባት ለወንድ ሳይሆን ጥቅሙ ለሴቷ ነው። ከአንድ በላይ ያገባችሁ ይህንን ታውቁታላችሁ። እኔ በአንድ ወቅት ሁለተኛ ሚስት አግብቼ ነበር። እመኑኝ በጣም በጣም ከባድ ነገር ነው። ታውቃላችሁ፣ አዎ ወንዶች አራት ሴት ተፈቀደ በጣም አሪፍ ደስ የሚል ልትሉ ትችላላችሁ። ያ ግን ህልም ብቻ ነው። በእርግጥ ከአንድ በላይ ማግባት ጥቅሙ ያለው ለሴቶች ነው። ይህንን የሚረዱና የሚጠቀሙበት በጣም ጥቂት ሴቶች ናቸው። ይሄ በጣም የሚያሳዝን ነው። በሴቶቹ በኩል ሲታይ በጣም የሚያሳዝን ነው። ከአንድ በላይ ማግባቱ ጠቀሜታው ለነዛ ለተፋቱ፣ ባላቸው ለሞተ፣ የሚንከባከባቸውና ባል ማግኘት ላልቻሉ ሁሉ ጠቀሜታ አለው።
ከአንድ በላይ ማግባት የተፈቀደበት ጠቀሜታው ሲታይ እነዚህን ሴቶች በኢስላም ማዕቀፍ ውስጥ እንዲሆኑና ሐራም ላይ እንዳይወድቁ ነው። መስፈርቱ ይሄ ብቻ ነው እያልኩኝ አይደለም። አራት ልጃገረዶችን ማግባት ይቻላል። ጠቀሜታ ወይም ከጀርባው ያለው ጥበብ ግን ይህ አይደለም። የነቢያችንን ሰለላሁ ዐለይሂ ወሰለም ጋብቻ ያየን እንደሆነ ከአይሻና ከዘይነብ በስተቀር የሁለቱ ከአላህ በወህይ የመጣ ሲሆን የሌሎቹን የነቢያችንን ሰለላሁ ዐለይሂ ወሰለም ጋብቻዎች ያያችሁ እንደሆነ ግን እያንዳንዳቸው ማህበራዊ ወይም ፖለቲካዊ ጠቀሜታ ነበራቸው። ወይም ከአንድ ብሔር ጋር ያለውን ግንኙነት የሚያጠናክር ወይም የአንድ ሟች ሶሃባ ጓደኛቸውን ትቷት የሄደውን ሚስት አግብቶ መንከባከብና የመሳሰለውን አይነት ነው። ሁሉም ጠቀሜታ ነበራቸው። ይህ በአጠቃላይ ካየኑ ጥቅሙ ለህብረተሰቡ ነው፣ ለሴቶች ነው። ሴቷ ቅናቷን መቋቋም ከቻለችና ጥቅሙን ከተረዳች፣ ለራሷ የወደደችውን ለእህቷም ከወደደች፣ ማናችንም እውነተኛ አማኞች ልንሆን አንችልም ለራሳችን የወደድነውን ለወንድማችን ወይም ለሌላዋ እህታችን እስካልወደድን ድረስ። ይህን ከተረዳን የአንድ ወይም የሁለት እህቶቻችን ከአንቺ ጋር እየተረዳዱ መኖር በልጆቻችሁ አስተዳደግ፣ በትምህርታቸው የሚያስገኘውን ጥቅም ትገነዘባላችሁ። በእርግጥ ይህ ጥቅም የገባቸው በዚህ የሚጠቀሙ በርካታ የሙስሊም ማህበረሰቦች አሉ። ከአንድ በላይ ማግባት ምናልባት የመጀመሪያዋን ሚስት ባሏን ለመጋራት የሚያስገድዳት የሚጎዳት ቢመስልም፣ ነገር ግን እኛ በኢስላም ለራሳችን ብቻ ማሰብ የጀመርነው ከመቼ ጀምሮ ነው? ይህ የኛ ሃይማኖት አይደለም። ስስታም ግለኛ መሆን የኛ ሃይማኖት መገለጫ አይደለም። በኢስላም ከአንድ በላይ ማግባት መፈቀዱ ሴቶችንም የሚጠቅም እንዲሁም ለወንዶችም ቢሆን ጥቅም ያለው ነገር ነው። ሌላው መገንዘብ ያለብን ቀድሞ ጠቅሼው የነበረው ነገር ነው። ወንዶች በወሲብ ጉዳይ ላይ ራሳቸውን መቆጣጠር የማይችሉ ደካሞች መሆናቸውን ነው። ስለዚህም አላህ ሐላል የሆነ ይህንን ስሜት መወጫ መንገድ አድርጓል። በተፈቀደ መንገድ፣ ያ ማለት ሴተኛ አዳሪ ዘንድ ለመሄድ፣ የሴት ጓደኛ ለመያዝ እና የመሳሰሉትን ሐራም ወይም ክልክል መንገዶችን ለመጠቀም የሚያስገድደን ነገር የለም ማለት ነው።
For girlfriends, to visit prostitutes, and to have all these haram things.
ሰዎች አንድ ሴት ለአንድ ወንድ እያሉ ያወራሉ። በአሜሪካም ቢል ክሊንተን ራሱ ያደረገውን ታውቃላችሁ? ሞኒካ ሊዊንስኪ ከምትባል ሴት ጋር ቀብጦ ተይዟል። ሟቹ የፈረንሳይ ፕሬዝዳንት ሚቴራንድ በቀብር ስነ ስርዓታቸው ላይ ሳይታሰብ አንዲት ሴት ከነ ሶስት ልጆቿ ተገኝታለች። ለ20 ዓመታት ውሽማው ነበረች። ለ20 ዓመታት በውሽምነት ይዟት ሶስት ልጆች አስወልዷታል። ይሄ ሌላ ሳይሆን እብሪት ወይም ግብዝነት ነው። በምዕራቡ ያሉ ወንዶች በእርግጥ ሲያገቡ አንድ ያገባሉ። ነገር ግን ቅምጦችና ሴተኛ አዳሪዎችንም ይጎበኛሉ። ይህ በጣም የተለመደ ነው። ይህ ሌላ ሳይሆን ግብዝነት ነው። ኢስላም ትክክለኛው መንገድ ነው፣ ለሁሉም የሚገባውን መብት የሚያጎናጽፍ።
Now, one thing we want to talk about finally, hijab.
በመጨረሻም የምንነጋገርበት ነገር ደግሞ ስለ ሂጃብ ነው።
Beautiful things from Islam.
በኢስላም ካለው በርካታ ድንቅ ነገሮች አንዱ ሂጃብ ነው። ይህ ሴቶችን መጨቆኛ አይደለም።
Important, brothers and sisters. And this goes
ወንድሞቼና እህቶቼ፣ ይህ ነጻነትና ጭቆና ወደሚለው መሰረታዊ አስተሳሰብ ይመልሰናል። በማንኛውም ህብረተሰብ ውስጥ የምንገኝ ሰዎች፣ ወንዶች፣ ሴቶች፣ ህፃናት፣ ሽማግሌዎች፣ ማናችንም ብንሆን የተወሰኑ መብቶች አሉን። አዎ፣ እንዲሁም ደግሞ በቤተሰብ፣ በህብረተሰብ፣ በመንደር፣ በከተማ፣ በገጠር አብረን በመስራት፣ ትምህርት ቤት በመሄድ፣ በድርጅት ውስጥ በመሳሰሉት ሰዎች ስንባል በህብረት ነው የምንኖረው፣ በግል አይደለም። እንዲሁም ደግሞ የህብረተሰቡን ጥቅም ለማስቀደም ሲባል የተወሰኑ መብቶቻችን መገደብ አለባቸው። ለህብረተሰቡ ደህንነት ሲባል ገደብ አለብን። በእርግጥ ሲታይ የሚገርም ሊመስል ይችላል። በአሜሪካን ሀገር ከመስከረም 11 የሽብር ጥቃት በኋላ ጆርጅ ቡሽ እንዳለው የበለጠ ነጻነታችሁን ለማስጠበቅ ነጻነታችሁን የበለጠ መገደብ አለብኝ እያለ ነው። ነጻነታችሁን የማሳጣችሁ ደህንነታችሁን የበለጠ ለማስጠበቅ ነው ይለናል። ተጨማሪ ህግጋቶች፣ ደንቦችን በማውጣት ነጻነታችሁ ላይ የበለጠ ገደብ ሊጣልባችሁ ግድ ነው ብሏል። የበለጠ ነጻነት ለማግኘት የበለጠ ነጻነት ማጣት። ይህ ስሜት ይሰጣል? አይሰጥም። ይህ ድርብ በደል ነው። ህግና ደንቡን የሚያወጡት በአኗኗር ስርዓታችን ላይ የተወሰነ ነገር ላይ ገደብ ለመጣል ወይም ለመቀነስ ነው። ይህ ሁሉም ሰው በየጊዜው የሚያጋጥመው ነው። የፈለግኩት ሰው ጋር መተኛት አልችልም። የፈለግኩትን ሰው ሁሉ መግደል አልችልም። የፈለግኩትን የሰው ንብረት ሁሉ መውሰድ አልችልም። ይህን ለማድረግ ነጻነት አለኝ? የለኝም። የፈለግኩትን ሰው በፈለግኩት መልኩ መስደብ እችላለሁ? አልችልም። ይህን ለማድረግ ነጻነት የለኝም። ምክንያቱም ይህንን ማድረግ ከቻልኩ በህብረተሰቡ ላይ ጉዳት ይመጣል። እናም ሁላችንም እንደምናውቀው ለህብረተሰቡ ደህንነት ሲባል የግለሰቦች ነጻነት ላይ ገደብ መጣል አለበት። የሂጃብ ጥቅም አንዱ እዚህ ላይ ነው። ሂጃብ ሴቶችን ለመጨቆን አይደለም። እንደውም አላህ ሱብሓነሁ ወተዓላ ከሂጃብ ጀርባ ያለውን ጥበብ ገልጾልናል። በሁሉም አድርጉ በተባልነው ነገር በስተጀርባ ያለው ጥበብ አልተገለጸም። ከሂጃብ በስተጀርባ ያለው ጥበብ ግን ተገልጿል።
Behind the hijab.
አላህ አማኝ የሆኑ ሴቶች ልብሳቸውን ላያቸው ላይ ለቀቅ እንዲያደርጉና እንዲለብሱ ሲያዝ ሁለት ምክንያቶችን ሰጥቷል። የመጀመሪያው ሰዎች አማኝ ሙስሊም ሴቶች መሆናቸውን እንዲያውቁና እንዲለዩ፣ ሁለተኛው ደግሞ እንዳይጎነተሉና እንዳይደፈሩ ነው። የመጀመሪያው እንግዲህ እንደ ዩኒፎርም የመለያ ልብስ መሆኑ ነው፣ መለየታቸውን እንድናስተውል። ምክንያቱም አለባበሳችሁ ስለ እናንተ ማንነት ይናገራል። ይህ እውነት ነው። ይሄ በዓለም ላይ ባሉ ፍርድ ቤቶች ሁሉ፣ በአሜሪካን፣ በእንግሊዝ፣ እዚህም ህንድ ውስጥ ቢሆን በርካታ ወደ ፍርድ ቤት የሚሄዱ ሴቶች ተገደው በመደፈራቸው ምክንያት አስገድዶ ደፋሪው ላይ የሚወሰንበት ፍርድ አነስተኛ ነው፣ ወይንም ያለምንም ቅጣት በነጻ ይለቀቃል። ምክንያቱም ደግሞ ሴቶች ስሜትን ቀስቃሽ የሆነ አለባበስ ለብሰው በመገኘታቸው ነው። አለባበሷ በጣም በጣም ስሜትን በሚቀሰቅስ መልኩ መሆኑን፣ ስሜትን በሚያነሳሳ መልኩ እንቅስቃሴ በማድረጓ ነው። ይሄ ሁሌም ቢሆን ወንዶችን የሚያጋጥማቸው ነገር ነው። ወንድ ሴትን ለየት ባለ አለባበስና ለየት ባለ እንቅስቃሴ ሲያያት አንድ ነገር ይፈጠርበታል። ስለዚህም አለባበሳችሁ የሆነ አይነት መልእክት በሚያስተላልፍ መልኩ ከሆነ ከወንዱ የሆነ ምላሽ ማግኘታችሁ አይቀርም። ልክ እንደ አበባና እንደ ንብ። በጣም የሚያምር አበባ አለ። በተለያየ ቀለም የደመቀና ማራኪ ሽታ የሚያመነጭ። ንቧ በአካባቢው ላይ ወደ ላይ ወደ ታች ስትበር ሽታው ይስባታል። በጣም የሚያምር አበባ ታያለች። ላዩ ላይ አርፋ ትቀስመዋለች። ይሄ ተፈጥሮዋ ነው። ሴቷን ብትሆን ጸጉሯን ለቃ የከንፈር ቀለም ተቀብታ አምራ ስትወጣ ወንዱ ልክ እንደ ሰራተኛ ንብ ጥዝ እያለ ወደ ቆንጆ አበባ ጋር መሄዱ የማይቀር ነው። ምንም ማድረግ አይችልም። ተፈጥሮው ነው። ይህ ደግሞ በርካታ ችግሮችን ያስከትላል። ያቺ ልጅ የአንድ ሰው ሴት ልጅ፣ የአንድ ሰው እህት ናት። የአንድ ልጅ እናትም ልትሆን ትችላለች። ይህ ድርጊት የሚያስከትለው መዘዝ በጣም ብዙ ነው።
So what does Islam do? The woman takes responsibility.
ታዲያ እስላም ሴቷ ኃላፊነት እንድትወስድ ያደርጋል። ሙሉ ኃላፊነት። የዚህን መጥፎ መዘዝ በር መዝጋት አለባት፣ ውበቷን በመሸፈን። ውበቷ ለባሏ ብቻ ነው። ወንዶች እንደዚህ አይነት አለባበስ የለበሰችን ሴት ሲያዩ እቺ ለእንደዚህ አይነት አልባሌ ነገር የምትመች አይደለችም ብለው ይላሉ። ይህቺ ናና እስኪ አናግረኝ፣ ቅረበኝ፣ አናግረኝ፣ ቆንጆ አይደለሁም፣ ዛሬ እስኪ አብረን እናምሽ የምትል አይነት ሴት አይደለችም ይላሉ። ራሷን ሰፋ ብሎ ለቀቅ ባለ ልብስ ሸፍናለች፣ ጸጉሯን ሸፍናለች። ምናልባትም ከዛ አልፋ እጅና ፊቷንም ሸፍና ሊሆን ይችላል። ግልጽ የሆነ መልእክትን የምታስተላልፈው በዚህ አይነት ጉዳይ ላይ ፍላጎት የለኝም፣ እኔ ሙስሊም ሴት ነኝ፣ አማኝ ነኝ፣ የባሌ ብቻ ነኝ፣ የምታዘዘውም አላህን ብቻ ነው። አንድ የሚገርም ነገር ልንገራችሁ። እንግሊዝ ውስጥ ሂጃብን አስመልክቶ ብዙ ነገር ነበር። እናም አንድ ሴት የጋዜጣ ሪፖርተር ናት። ኢንዲፔንደንት ለሚባል እንግሊዝ ውስጥ ላለ አንድ ትልቅ ጋዜጣ ነው ሪፖርት የምታደርገው። ጋዜጠኛ ናት። እናም አንድ ቀን ሂጃብ ከነ ኒቃቡ አድርጋ ሙሉ ፊቷን ጭምር ተሸፍና ምን እንደሚመስል ለማየት ብላ ወጣች። በጣም በጣም የተደነቀችው እሷ እንዳለችው ትልቅ ከበሬታ አገኘሁ አለች። ላለፉት 15 ዓመታት በህዝብ መጓጓዣ ስጠቀም ለመጀመሪያ ጊዜ ያን ቀን አንድ ሰው እዚህ ተቀመጪ ብሎ የያዘውን ወንበር ለቀቀልኝ አለች። ሰዎች ወደ መስሪያ ቤት ልገባ ስል በር ከፍተው ይይዙልኛል። ቢሮ ውስጥ ገብቼ አንድ ሰው ሳይረብሸኝ በሰላም ተቀምጫለሁ። በጣም ነው የተደሰትኩት። ከስር የፈለግኩትን ልብስ መልበስ እችላለሁ። በውብ ማጌጫዎች መጠቀም እችላለሁ። ማንም ውበቴን አያይብኝም። በቃ ራሴን መሆን እችላለሁ ብላ ነበር የጻፈችው። እሷ እንዳለች ሁሌም እንደዚህ መልበስ ላልችል እችላለሁ፣ ግን ጥቂት ከመሞቁ በስተቀር በጣም የሚበረታታ ልምድ ነው ነበር ያለችው። በዛ ሙከራዋ ያገኘችው ውጤት ነው። ስለዚህም ሂጃብ በጣም በጣም በርካታ ጠቀሜታዎች አሉት። የሂጃብን ጥቅም አስመልክቶ ብቻ ሙሉ ትምህርት ማዘጋጀት ይቻላል። ለህብረተሰቡም ሆነ ለእያንዳንዷ ሴት ያለውን ጥቅም አስመልክቶ። አላህ ይህንን ያደረገበት አንዱ ምክንያት በሰዎች ዘንድ አማኝ ሙስሊም ሴት መሆኗ እንዲታወቅ ሲሆን፣ ሁለተኛው ምክንያት ያው ተመሳሳይ ነው፣ የወሲብ ትንኮሳ እንዳያጋጥማት። ምክንያቱም ራሷን የወሲብ ሸቀጥ አድርጋ ስለማታቀርብ የወሲብ ዕቃ ተደርጋ አትታይም። ሙስሊም ሴት በአግባቡ ለብሳ ስትታይ አንድ ወንድ ምንም እንኳን ሂጃብም ለብሳ ቢሆን በተወሰነ መልኩ መሳቡ ባይቀርም በአክብሮት እንደ ሰው ልጅ እንጂ እንደ ወሲብ ሸቀጥ እንዳያት ልታስገድደው ትችላለች። አያችሁ ወንድሞቼና እህቶቼ፣ ጸጉሯን ለቃ እንደፈለገችው ለብሳ ስታበቃ አንድ ሰው ለችሎታዬ ወይም ለእውቀቴ የሚገባኝን ክብር ለምን ሊሰጠኝ እንዳልቻለ ሊገባኝ አልቻለም ትላለች። ለእውቀቴ የሚገባኝን ክብር እንዴት ሊሰጠኝ እንዳልቻለ ሊገባኝ አልቻለም ትላለች። እህቴ፣ እኛ በሌላ ጉዳይ ተጠምደናል። ስለ ችሎታሽ የምናስብበት ጊዜ የለንም። ስለ ችሎታሽ ማሰብ ያልቻልነው ለዛ ነው። ግን በአግባቡ ከለበሰች ምን እንደምትመስል ሳይሆን አስተሳሰቧን የምትለውን ለማዳመጥ ታስገድደዋለች። ሱብሃንአላህ። ታዲያ የሴቶችን ነፃ ያውጣቸው? አዎ፣ ይሄ እውነተኛ ነፃነት ነው። ሴቶች የሚገባቸውን ቦታ የሚሰጣቸው ነው። የሰው ልጅ እናት፣ እህት፣ ልጃገረድ የተከበሩ ንጹህ መሆናቸውን እንጂ የወንዶች ስሜት ማርኪያ፣ የወሲብ ሸቀጥ ዕቃ አለመሆናቸውን የሚያሳይ ነው። አይደለም? ኢስላም ለሴቶች እውነተኛውን ሰብአዊነታቸውን የሚያሳይ፣ ኢስላም ተፈጥሯዊ መብታቸውን የሚያስከብር፣ ትናንትም ዛሬም ቢሆን ኢስላም እውነተኛ የህይወት መንገድ ነው። እውነተኛ ሰላም፣ እውነተኛ ደስታ ለእያንዳንዳችንም ሆነ ለህብረተሰቡም ጭምር የሚያጎናጽፍ ነው።
اللهم صل على آله وصحبه وسلم.